ያው የተከመረ ሳልስቱ ነው። እዛ 8 ሰዓት ላይ እኛ የጥይት የከባድ መሳሪያ ዳና ሰማን። ሲሰማ ከዚያ ጥቂት ቆይተው ተሊ ላይ የኛ የሚሆን ሰው ነበር፣ ዘበኛው ማለት ነው። እሱ እረ አካባቢው ላይ እናንተ ክምር ተቃጠለ፣ ኑ ባካችሁ እኔም በድንጋጭ ወድቄያለሁ ምናምን አለን። ስለዚህ የተባራገገ ምጅምር ባለቤቱ ደረሰ። ከዚያ ተከታትለን እኛ ስንደርስ እንዲያውም የከተማው ሰውም ቀድሞን እዚሁ ነው ያገኘነው። እንግዲህ በግምት ምን ያህል አይባልም። ይሄ ግምታዊ የገበሬ ስራ ግምታዊ ስራ ነው።
በግምት እንደው ስንት ኩንታል ይወጣው ነበር?
ይሄ ይሄ የተቃጠለው ቢያንስ በእንትን ነው፣ እኛ ምጅምር የምንሰፍረው እስከ ቆረቆንዳው ነው።
የተቃጠለው?
እስከ ቆረቆንዳው ቢያንስ አንድ 30 ኩንታል 40 ኩንታል የሚወጣው ነው። እኛ 8 ሰዓት ነው እንደተኛ ነው የነበረ። ራሱ እኔ ከብት ቤት ነው ተኝቼ የነበረ። አንደኛው ፈንድቶ ሁለተኛው ሲደግም ቀና ብዬ ያለው በቃ የእሳት ምዝግዝግ ነው። የእሳት ምዝግዝግ በባህሩ ላይ እንዳለ ሲመጣ እንዲህ ብዬ እዛ እንዳየው እሳቱ ማለት ነው። ከዚያ የፍንዳታ ምልክት የት ላይ እንደፈነዳ ግን አልታየም።
ሲፈነዳስ ፍንዳታው እንዴት ነበር?
አይ ዛሬ ቀላል ነው። ቀለል ያለ ነው። ዛሬ እንደ ሰለስት ነው አይሆንም። ቀለል ያለ ነው። ምን አይነት እንደሆነም አይገባኝም።